እኔና ፍቅር እንቀል ነጂ እኔና ፍቅር አንሶላ ልንጋፈፍ ነው። አትፍሪ።
አይሰማሽም። በቃ ነይ
ናውጣ፣ አለበለዚያ ጮኻለሁ። ሰፈር ነው የምረብሸው።
ሁለታችንም ሴቶች
ዝም በይ አንቺ፣ ዝም በይ።
ጀግና ሴት እንደዚህ ነው። ጀግና ሴት ያልኩበት ደግሞ እኔ ልጅቷን ነው እንጂ የፍቅርትና የፍዋድን አላልኩም። እውነት ለመናገር የእናንተን አላልኳቸው። ሰላማቸው ብዝት ትበልልኝ ውድ የአስቴር ዩቱብ ተከታታዮች እንዴት ናችሁ? አለሁላችሁ። እግዚአብሔር ይመስገን። እንዴት ናችሁ? ሀገራችን ኢትዮጵያ ሰላም ያደርግልን፣ የመጣ ሁሉን ይመልስልን። እውነቴን እኔ እንጃ አላቅም። አሁን ሀገራችን ያለችበት ራሱ በጣም ያስጋልና ያስጠላልና እውነት እናንተ ደግሞ ማለት ነው የተበከታችሁ ማለት ነው። እውነቴን ነው። ይቅርታ አድርጉልኝ፣ ለመናገር ራሱ አልፈለግኩም ነበረ፣ ግን አይቼ ላልፍ አልቻልኩትም። በቃ እስከ ዛሬ እሰራለሁ ላለው አልተመቸኝም፣ ውስጤም ደስተኛ አይደለሁም። ሀገራችን ስናየው በጣም ያስጠላል። አንዱን በዛ ስንለው ደግሞ አንዱን በዚህ አንዱን በዛም አንዱን በዚህም እየተባባለ ምንም የማያውቁ እያለቁ ነውና ብቻ እግዚአብሔር ሰላሙን ያምጣልን። ሰልችቶናል። ወደ ሀገራችን መመለስ እንፈልጋለን። ሀገራችን ሰላም ስትሆን ነው ወጥተን መግባትን የምንችለውና በዚህ ሰዓት ላይ ጸሎት ነው የሚያስፈልገን። እውነት እውነት ለሀገራችን ጸሎት ነው የሚያስፈልገው። ዘረኝነት ምንም ፋይዳ የለም። እኔ ዘረኝነት የሚባልም አላቅም የለውበትም ሲጀመር እኔ አንድ ላይ ነው የተወለድነው ያደግነው የበላን የጠጣነው እዚህ የደረስነው እና ነገም ዛሬም አንድ ነን እኛ እና እግዚአብሔር ሰላሙን ያምጣልን ቤተሰቦቼ። ፉአድና ፍቅርቴ የምትባሉ ሰዎች ማለት ነው። እንዲሁ prank ጠፋ፣ እንዲሁ prank የሚባል ሰው ጠፋ። ልብስ እንገፈፍ ነው ምን እንገፈፍ ነው እያላቸው ራቁታችሁ ይጋፈፋችሁና ይገፈፋችሁ ይጋፈፋችሁና ማለት ነው። ለቤተሰቦቻችሁ ክብር የላችሁም እንዴ እናንተ? የሚያስጠላ ምን ነው? ብሩን ብቻ ያያችሁ ስራችሁን ስለምንድን ነው ያላያችሁት? ግን በቃ የፈለገ ነገር ይሁን ብር እናገኛለን፣ ዶላሩን እናገኘዋለን። የፈለገ ይበሉን፣ ከፈለጉ ተመልካቾች ይሰድቡናል እንጂ ምን ያመጣሉ ነው አደለ? አደለ? ኧረ ተውት፣ ኧረ ተውት። ነገስ ብትወልጁስ ልጆቹስ? ዛሬ እኮ እኛ በዘራነው ነው ነገ ምን ጸዳው ማለት ሰው ልጅ አንድ ሰው ልጅ ማለት ነው የዘራ ነው የሚያጭደው አደለ? አሁን ይቺ ልጅ እንደዚህ እናንተ ይሄንን እያደረጋችሁ ሚዲያ ላይ እየወጣችሁ ነገ ትወልዳላችሁ። ስትወልዱ ልጆቻችሁም ከዚህ የበለጠ ነው ይዞ የሚመጣ። ለቤተሰብ የማይሆን ለአገሩን የማይሆን ለራሱ የማይጠቅም ነው ልጁም ሆኖ የሚያድገው ማለት ነው። ሰገጤ ነሽ፣ እውነቴን ነው። ሴት ልጅ ራሳችሁን ለምንድን ነው የማታስከብሩት? በጣም ተበላሻችሁ። እውነት በጣም ሰገጤ የሆናችሁ በቃ የፈለጋችሁ ማድረግ ትችላላችሁ። የፈለገ ማደረግ መፍታችሁ ነው ቤታችሁ ውስጥ ማለት ነው። ግን ምንድነው ሚዲያ ላይ የሚያስለከስክሳችሁ ማለት ነው? Prank ም ቢሆን በልክ አለ እኮ። ልብስ እስከምትገፈፉ ራቁታችሁን እስከምትሆኑ ድረስ ይሄ ምንም ትምህርት የሌለ ለትውልድ ትምህርት የማይሰጥ። ለነገሩ ምን እኛ እናያለን፣ እጃችሁን እንጨበጭባለን። እዛ ስር ሄዳችሁ ከዛም በኋላ እነሱን ዶራሩ አናታችሁ ላይ ይወጣል። ነገ ደግሞ በፓንት በራቁትሽ ትመጫታለሽ ማለት ነው። ክብራችሁ ዝቅ እያረጋችሁ ነው። ኧረ ተውት። አንደኛ ነገር ፍቅርቴ ማለት እኔ ከዚህ ከእንትና ጋር ስትኖር ጊዜ በጣም ወዳታለሁ፣ አያታለሁ እቺ ልጅ ማለት ነው። ግን አሁን ከእሱ ጋር ከተለያየች በኋላ ከአብርሽ ጋር እንደው በቃ መላቅድስን ጠፍቶብሻል ማለት ነው። እና እኔ እምልሽ ነገር ሴት ልጅ ነሽ፣ ሴት ልጅ ነሽ፣ ነገ ትወልጃለሽ። እንደዚህ አይነት ነገር ሰገጤ ሚዲያ ላይ ይዘሽ መምጣትሽ ከባድ ነው። የምትሰራችሁን ነገሮች ወቁ። አሁን እናንተ ከዚህ በፊት የማይደረጉ ነገሮች እያደረግሽ እኮ ነው አለሹ። ልጅቷ ምን ሆና ነው? እናቷ አለት አይደል እንዴ? አትመክራትም እንዴ? እንዴ ከዚህ በፊት ማለት ነው ቀለበት ወንድ የሚያደርግለትን ቃል ኪዳን ካላደረኩልሽ አልሹ። ምን ከሴት ነው ከወንድ ነው የሚመጣ?
እስቲ ንገሪኝ፣ ከወንድ ነው ከሴት ነው የሚመጣ? ሁሉም ነገር እኮ መላ ቅዱሱን ያሳጣችኋል እናንተ። ወንድ የለም እንዴ? ወንድ ሲሄድ ወንድ ይመጣል። ምንድን ነው እናንተ? ከዛ እሱን እያለን ደግሞ በሃይማኖት ራሱ እናንተ አንድ አይደላችሁ። ይሄ እኮ በቁርአንም ይሁን በመንፈስ ቅዱስም ይሁን እግዚአብሔር ምንም ማለት ነው። ይሄ ነገር በቃ አይፈቀድም፣ አይፈቀድም፣ አይፈቀድም። እስቲ መጽሐፍን ገለጥ አድርጋችሁ እዩት። እስቲ አንብቡት። ዶላር ብቻ መባረር አይደለም። በቃ የምትሰሩ ነገሮች ብቻ ሳይሆን እቺ ምድር ከንቱ ናት። ነገ እኮ እኛ እንሄዳለን። ጣፊት ናት። እቺ ኮንትራት ሀገር ላይ ቁጭ ብለን የምናደርገው ነገሮች ምነው ጠፋብን? አባቶቻችን ስንመክረው ምነው አልሰማን አለ? ምነው አበርነ? ጨርቋቸውን ጣላቸው። አንዳንዶቹማ ብር እንደዚህ ያሳብዳል እንዴ ሰው ልጅን እንዴ? ለነገሩ ምን ዩቱም እያወሳ ወጣ አይደለ ብሩ ነው። ቢሆንም ግን እናንተ ምንድን ነው ይዛችሁ የመጣችኋላችሁ? ያንተ ቁርአን እስቲ አንብቤ ታውቃለህ? እነዚህ ልጆች ላይ ነው የማልፈርድባቸው። ለምን እንደሆነ ታውቃላችሁ? እቺ ልጅም ነጠላ ለብሳ ቤተክርስቲያን ስለሄደች ብቻ አይደለም። ይሄ ልጅም ደግሞ ቁርአኑን ይዞ ወይ ስለሄደ ምን ስላለ አይደለም። ውስጡን ገብቶ ምንም ነገር ስለ ሃይማኖት አያውቁም። ብዙዎቻችን እንደዛ ነው። እግዚአብሔርም ብዙዎቻችን እንደዛ ነው። ምንም ነገር ስለ ሃይማኖታችን አናውቅም ማለት ነው። ስገባ ስገባን ግን ስለ ሃይማኖታችን በጣም እንቆረቆራለን። ስለ ሃይማኖታችን በጣም እናከብራለን። ብዙ ነገር ማለት ነው። አሁን ግን ስለ ሃይማኖታችን ስለምንም ስለማናውቀው አንዱ ወደ ዘፈንን፣ አንዱ ወደ የመዝሙር ጴንጤ እናደርጋለን፣ አንዱ ደግሞ የቁራንን እናደርጋለን፣ አንዱ ደግሞ መዝሙር እናደርጋለን። ግልብጥብጥ ነው የምናደርገው። ለምን አናቆማ? በቃ አንድ ላይ አልቆምነ። ስለዚህ እነዚህ ልጆች ምንም አያውቁም። ክርስቲያን ስለሆነች መስቀሉ ስላንጠለጠለች፣ እሱም ደግሞ እስላም ስለሆነ ወላሂ ስለሃለ ብቻ አይደለም፣ እውነት ስለ ምንም አያውቁም። ወይ ደግሞ አንድ ላይ መጠቀለል ነው ከላስ፣ ወይ አንቺ ወይ እሱ ወደ አንቺ ነው እንጂ እኔ አላውቅም። ይሄ ራሱ ሃይማኖት መቀየር ራሱ ይሄ በጣም ትልቅ ኃጢአት ነው፣ ኃጢአት ነው። እዛ ደግሞ መኝታ ቤትሽን እመቤታችን ቅድስት ድንግል ማርያም የሰቀልሽበት ቦታ እንደዛ ቦታ አትገኝም። እሺ ክብር አላት። እሺ እኛ ለስዕል አድኖቻችን ክብር አለን። እመቤታችን እዛ ጋር የምትጠራ አይደለችም። የምትሰቂበት ቦታ ራሱ ውቂ። ከሰው ጋርም ደግሞ ፎቶ አይለጠፍም ሲጀመር። ከሰው ጋር ፎቶ ለጥፋችሁ እዛ ጋር አሰርታችሁ አታስቀምጡ። ስዕል እኮ የሚቀመጥበት ቦታ ንጽህና ያለበት ቦታ እኮ ነው። ያ የሚቀመጥበት ቦታ እንደ ቤተ ክርስቲያን ነው የሚቆጠረው። ለምን ታጥበሽ ንጽህናሽን ጠብቀሽ እዛ ሄደሽ ጸሎትሽን አድርገሽ ነው የምትመለሽ እንጂ እንደፈለግሽው ረግጠሽ የምትመጭበት ቦታ አይደለም። ምንም በቃ ለፈጣሪ እንትን እየሰጠን አይደለም። ወይኔ ዘንድሮ ይሄ ጊዜ እንደው ይሄ ቀን አልፎ ሁሉ ሰላም ሆኖ ሰው ልጅ እንደው እንደ ድሮ ይመለሳል። እንደው ይሄ show ላይ በቃ ሚዲያ ከመጣ በኋላ አይናችን ጠፋ። በቃ የምናደርገው ምንሰራ የምንናገረውን ጠፋብን። ሰው ሁሉ ራቁት እየወጣ ዩቱበሮችማ ማለት ነው ከእናንተ ትምህርት አንዲች የምንወስደው ነገር የለም። ሲጀመር ፈላባቸው። እኛ ባሳደግና እናንተ ፈላባቸው፣ ተንተከተከባቸው ዶላሮች ማለት ነው። አናታቸው ላይ ወጣ። በሃይማኖት ዝም ብለሽ ስናልፍሽ ቀለበት ይዘሽ መጣሽ። ከቀለበቱ ደግሞ ራቁትሽን አሁን እንደዚህ እያረግሽ መጣሽ። እንግዲህ ይሄ ምን ልንማር እስቲ? እሺ prank ነው ይሄ። በስመ አብ ወወልድ ወመንፈስ ቅዱስ። እናንተ እግዚአብሔርን የምታዩ ነገሮች እግዚአብሔር ወይ ሰላም ቀን ያምጣልን። እውነቴን ነው በሉ እንጂ ከባድ ነው ነገሮቹን። አሁን የምናየው ስድብ ነው ምንድን ነው የማይሆን ነገር ይዞ መምጣት ነው። በቃ ካለዚህ በስተቀር ደስ የሚያደርግ ነገር ምንም የለም ማለት ነው። እና እዛ ጋ አናትሽ ላይ እዛ ጋ ሰቅለሽ አሁን እናታችን አንቺ እዛ ጋ ስትልከሸከሺ ወይኔ ዘንድሮ በስንቱ እንቃጠል። ምኑ እናድርገው? ምን ስናደርግ ነው ግን ሰውን የሚመለሰው? የምታደርጊ ነገሮችን ወቂ። እውነቴ ነው። ቤተሰቦቻችሁን አታሳድቡ። አረጋችሁ አላረጋችሁን አናገባም። እኛ ግን የሚያስተምር ነገር አይደለም። ይሄ ጥፋት ነው። ይሄ ዘግጥነት ነው። በቃ ይሄ ቆሻሽነት ነው። ህጻን ልጅ የእናንተ ዩቱብ ያል አሁን እስቲ ትንሾች ልጆች ይዩት። እግዚአብሔር ህጻን ልጆች ይዩት ምን ይዞ እንደሚመጡ እያለሁት ማለት ነው።
እኔ እንጃ አንዳንድ ትንሽ የህፃን ልጆች ሲያያቸው የሚሰሩ ነገሮች እግዚአብሔርን በቃ የሆነ ጥያቄ ነው የሚፈጥርብኝ በውስጤ። ከየት ነው የሚያመጡ? ሚዲያ ስለሚጠቀቅሙ ስለሚያዩት ከኛ ነው፣ ግን አያውቁም እነሱ የሚያደርጉ ነገሮች አውቆ እንዳይመስላቸው ስለሚያዩ በቃ እንደዚህ ያደርጋሉ። እኔ እንጃ አላቅም። ትውልድም እንዴት እንደሚያድጉ፣ ምን አይነት ዘመን ላይ እንዳለን፣ እንዴት ይሄው አመት እንደሚቀየርልን እንደው አላቅም። ብቻ ፍቅርተ እንደው ወጥሽ ይቅርታ ብለሽ ይሄንን ከዚህ በኋላ የምትሰሩ ነገሮች ካላስተካከላችሁ እንዶ YouTuber እንደው ተቃጥሎ እንደው በዛም ብጥፋ ነው ደስ የሚለኝ እኔ እውነት። አሁን ከዚህ በፊት ሩታና አብረሽ ተሳሳሙ ብላችሁ ያዙኝ፣ ልቀቁኝ፣ ፍረጡኝ ስትሉ ነበረ እንዴ። መሳም እኮ normal ነው፣ ግን እናንተ ያደረጋችሁት normal ነው እንዴ? ይሄ normal ነው? ወይኔ አስተማራችሁ። በስማም ይሄማ ወይ ዓለም ያወቀበት እንዴ! ይሄ ትልቅ ትምህርት እኮ ነው። በቃ ምንም ማንም ሰው የማያውቀው ትምህርት ነው አስተማራችሁት እናንተ። አይ ተቃጠለን ከስንቱ ጋር ልንናረራ።